ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ ወደ YouTube channel የቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚች በልጅ ቪዲዮ ዙሪያ ላይ ደስ ብሎኝ በድጋሚ መጥቻለሁ። ብዙዎቹ ያው ደስታቸውን ሲገልጹ ስለነበረ ነው እና ደግሞ ሌላ ማለት መፈልገው አለኝ። እንግዲህ በብዙ ሚዲያዎች በተለይ በታጠቅ ሚዲያ ይሄን ቪዲዮ የቀረጸችዋ ልጅ አድራሻዋን አፈላልጎ 50,000 ብር እሸልማለሁ ሲል ነበረ። እንደዚህ ማበረታቻ ማድረጋቸው ለወደፊቱም እንደዚህ አይነት ወንጀል ሲፈጸም በድፍረት ሳይፈሩ በድብቅ ቪዲዮ እንዲቀርጹ ያደርጋልና አንደኛው ይሄ ነው። እውነት እህታችን ጀግና ናት። በመቀጠል ደግሞ ብዙ ሰዎች ትኩረት ያደረጉት ልጅቷ ላይ ነው። በቤት ተሰጣት፣ ስራ እንትን ይደረግላታል፣ ስራ እንድትይዝ ይደረጋል። እንዲሁም ደግሞ ሕክምና እንድታደርግ ሕክምና ውስጥ ነች ተብሏል። ደስ ይላል። ይሄን ባያደርጉ ነበር የሚገርመው። ምክንያቱም እንደዚህ በየ social media ው ተሰራጭቶ ይሄ የኢትዮጵያ ፖሊሶችን ስራቸውን በአግባቡ የሚሰሩ አንዳንድ መልካም ፖሊሶች ስላሉ ለእነሱ ስብዕና ሲባል ግዴታ እንደዚህ ነው የሚደረገው እና ደስ ይላል። ግን ፖሊሶቹ እስር ቤት ገቡ የሚባል ነገር ሰምተናል። በልጅቷ ዙሪያ ላይ ነው እንጂ በቂ የሆነ ማብራሪያ የተሰጠበት በእናትየዋ ላይ በፖሊሶቹ ላይ ያን ያክል ብዙም ጠበቅ ያለ ነገር የለውም አሁንም ቢሆን ማለት ነው። እና ከባድ ነው ኢትዮጵያ ላይ እንደዚህ አይነት አንዳንድ መልካሞችን ባየንበት በብዛት ብዙዎቹ በዚህ ደረጃ ነው ያሉት እና በጣም ደስ ይላል። እኔ በጣም የገረመኝ እዚህ ጋር ግን በጣም በዋናነት የመጣሁበት እዛ ጋር እሷ ስትናገር የሰማሁትኝ ለምን መኪና ስር ተቀመሽ ብለው ነው። ምክንያቷ ይቺ ብቻ ነች። ይሄ እንዴት ምክንያት ሊሆን ይችላል? ምን አይነት ፖሊሶች ቢሆኑ ነው? እሷ እዛ ጋር ልጅ ስላላት ሮጣ ልጇን ይዛ ማምለጥ ስላልቻለች ብዙ ነበርን እነሱ ሮጠው ፖሊሶችን ሲያው ሮጠው ስላመለጡ እኔ ደግሞ ዝም ብዬ ቁጭ ስላልኩ ልጄን ይዤ ስለነበረ በዛ ነው የመቱኝ ነው ያለችው። እና ቆይ ቤት የሌላቸው በየቤተ ክርስቲያኑ፣ በየአስፋልት ዳር፣ በየመናኸሪያው አይደል እንደምናያቸው? ቆይ የት ነው የሚቀመጡት ታዲያ መኪና ስር ካልተቀመጡ እነዚህ ምስኪኖች ማለት ነው። እሱ ጠግቦ በልቶ ጠጥቶ የተመቻቸ ቤት ውስጥ እየተቀመጠ እንደዚህ አይነት ደረጃ ውስጥ የሚያገኛትን እናት እንደዚህ የሚያገኛቸውን ህጻናቶችም ወጣቶችንም እንደዋ ቢችል ሳንቲም ሰጥቶ ባይችል ደግሞ አልፎ መሄድ ሲገባው እንዴት ሮጣ ለምን አላመለጠችም ብሎ ይመታል። እንደውም ወንጀለኛ ሊሆኑ የሚችሉት እና እነሱ ስራቸውን በአግባቡ እንኳን መስራት ካለባቸው ሮጠው ያመለጡት ላይ ነው። ምክንያቱም እዛ ጋር ወንጀል ነው መኪና ስር መቀመጥ አይቻልም ከተባለ እነዛ ሮጠው አምልጠዋል ከወንጀሉ ነፃ እንደሆኑ ማለት ነው። እቺ ደግሞ እንደውም ህጋዊ ናት እንደማለት ነው። ሮጣ አለማምለጧ እንደውም እንደዚህ አያስደበድባትም ነበር። እና ምን አይነት ሀገር ነው ያለን? ቆይ ምስኪኖች መንገድ ላይ መቀመጥ የማይችሉበት ሀገር። እኔ በጣም ነው የገረመኝ። ይሄ በጣም ነው የገረመኝ። እንዴት ነው አንድ ምስኪን ተጠልሎ ቤተ ክርስቲያን፣ መስጊድ፣ ብዙ ቦታ ነው የምናየው። ፌስታል ለብሰው በጣም ነው የሚያሳዝኑት። ሙቀቱ ሲመጣ የመሬቱ ሙቀት እያላቸው ዝናብ ሲመጣ ፌስታል ለብሰው ስንቶቹ ፍዳቸውን አይተው የእድሜ ልካቸውን እንደዚህ ነው የሚያሳልፉት። እቺ ደግሞ በጣም ነው የምታሳዝነው። ጤነኛ ሆና በዚህ ደረጃ ማየታ እንደውም እንደው ቢችሉ ቢችሉ እንደዚህ አይነት ጤነኛ ጤነኛ ወጣቶችን የስራ እድል ነበረ እንትን ማለት የነበረባቸው። እና እውነት ሀገራችን በዚህ ደረጃ ህዝቧ በየሜዳው ላይ ወድቆ ይሄንን ህዝብ ማንሳት ሳይችሉ እነሱ ረግጠዋቸው እየሄዱ በልተው ጠጥተው እየዋሉ ፈጣሪ ይታረቀናል ብሎ ማሰብ በጣም ከባድ ነው። እውነት በጣም ከባድ ነው። እኛ ውለን እየገባን ማረፊያ እያለን ምን በላ መጠጣ ያለን መንገድ ላይ እንደዛ አይነት ምስኪኖችን ዝም ብለን እያለፍን ዞር ብለን ሳናያቸው ጭራሽ በዛ ላይ ደግሞ ቅጣት ለምን እንደዚህ አይነት ቦታ ተቀመጣችሁ፣ ለምን እንደዚህ አይነት ቦታ ተቀምጣችሁ ለመናችሁ የሚባሉ ሰዎች ወንጀለኛ ከሆኑ ይሄ በጣም ከዚህም በላይ ይገባናል ቅጣት ማለት ነው። ወንድም ወንድሙን አይደለ በዚህ ሰዓት እየተባላን ያለነው? ትግሬና አማራ ኢትዮጵያ አይደለም እንዴ? በዚህ ሰዓት ትግሬ አማራ ተባብለን የምንከፋፈለው እና ከዚህም በላይ ይገባናል ብዬ ነው የማስበው። እና እንዴት ነው እንደው መጨረሻችን ምንድን ነው የሚሆነው? ምስኪኖች በየቦታው ይደበደባሉ። በዚህ አጋጣሚ ምናልባት ቪዲዮ ስለማይቀረጽ ስለማይታይ እንጂ በዚህ አይነት ብዙዎች ይቀጠቀጣሉ። ምንም ወንጀል ሳትሰራ ለምን መኪና ስር ተቀመሽ ተብላ ከተመታች አንዳንድ ዱርዬ ወጣቶች አሉ የሚሰርቁ። እነሱም ቢያገኟቸው እንደውም ቅጥቅጥ ነው የሚያደርጓቸው ማለት እኮ ነው። በዚህ አጋጣሚና በጣም ያሳዝናል። ይሄ ነው። በመጨረሻ ደግሞ እንደ ድንቃ ድንቅ አይነት ሌላ prank የሰሩ ልጆች አሉ። ከድንቃ ድንቅ ኮርጆ ማለት ነው። በእነሱም እመጣበታለሁኝ። እነዚህ ደግሞ ማለት ነው ባለፈው ድንቃ ድንቅ ያው ሁለት ወንድና ሴት ብቻቸውን አንድ class ውስጥ በዛ ደረጃ ታዩ ተብሎ ነው እንግዲህ ያንን ሁላ ቪዲዮ የተሰራባቸው፣ የተጮህባቸው፣ የጮህንባቸው ማለት ነው። ምክንያቱም ይሄ ምንድን ነው፣ ለትውልድ ምን ያስተላልፋል፣ ምን ያስተምራል በሚል ጮኸንባቸዋል። እና ያችን አጋጣሚ ተጠቅመው እነዚህ እዛ ጋራና ድንቃ ድንቅ መልእክቱን ሲያስተላልፉ ምን ነበረ? ሁላችሁም ተመችቷችኋል፣ ግጥም አድርጋችሁ አዳምጣችሁታል። የ15 ደቂቃ ቪዲዮ የሚበልጠው 13 ደቂቃ አይቷል ሲሉ ከታየማ እኛው ምን ቸገረን ቢሰድቡን ብለው እነዚህ ደግሞ ድጋሜ ይሄንኑ አይነት ክስተት ሰርተው መጥተዋል ማለት ነው። ኢትዮጵያ ውስጥ ምናልባት ድንቁን ላጤ ሊሆን ይችላል። ያችኛይቱም ገና ያላገባች ልትሆን ትችላለች። ምናልባትም ሊጋቡ ይችላሉ። እነዚህ ግን ሚስት ባለችበት ነው እንግዲህ ካሜራማን ብትኖርም በዚህ ደረጃ prank ብለው የሚሰሩት በጣም ያስጠላል። እቺ አልሚ የምትባለውማ የመጨረሻ ዘልዛላ ነች። ቲክቶክ ላይ አንድ ቤት አንድ ቤት አንድ ቤት ነው የምናያት። እሱ ስለሱ ብዙም አይመለከተኝም። ግን ሳውዲ አረቢያ ትዳር ለማፍረስም ትዳር ለመያዝም በጣም ትንሽ ነገር ነው የሚበቃቸው። ቤተሰብ ያልገባበት፣ ቤተሰብ ሽማግሌ ያልመረቀው ትዳር ከስንት አንዳንድ ነው እንጂ ሰምሮ ያየ ነው። በብዛት ያልሰመረ አይደለም፣ ብዙ ዋጋ የተከፈለበት ነው። እና የፈለገ ያክል እይታ ባይመጣ ይቀራል እንጂ በዚህ ደረጃ ሚስቲቱን prank ማድረግ በጣም ከባድ ነው። ተመካክረው ሊሆን ይችላል። ብዙም ፊቷ ላይ የሚታይ ነገር የለም። በእርግጥ ግን ብዙ ሰዎች እይታ ምን ያመጣል ነው በቃ ምን ብንሰራ ሰው ይመለከታል፣ እየሰደበንም ቢሆን ሰው እንዴት እየተሰደበ ይታይልኝ ይላል። ስንት ነገር መስራት እየቻሉ እዚህ ጋር በአንድ ተሰብስበው ማለት ነው። ደግሞ እማማ ጨቤ እኮ በቃ ስለ እሱን መልካም ነገር መቼም አላየንባትም። በፊት በፊት እሷ ነች እንደዚህ አይነት ሀሳብ የምታመጣውና እነ ድንቃ ድንቅ በዚህ አጋጣሚ ለእነዚህ ሰዎችም የስራ እድል ፈጥረውላቸዋል። ምክንያቱም በጣም ታይቷል። እየሰደባችሁንም ቢሆን ግጥም አድርጋችሁ ቪዲዮን አይታችሁታል ስላሉ እኛንም ድብና አድርገው አይተው ይስደቡን በሚል እነዚህም ሰሩት ማለት ነው። ያው እኛ አበሾች መኮራረጅ ስራችን ነው። በመቀጠል ደግሞ አሁን አሁን ላይ በዚህ አጋጣሚ ብዙዎቹ ገምና ናቸው። ብዙ ሰዎች ዩቱብ ላይ በቃ ስልችት ስላላቸው ቲክቶክ ላይ እየተቆረጠ ሲለቀቅላቸው እዚህ ልቀቁልን ድጋሜ ነው የሚሉት ማለት ነው። ሙሉውን ዩቱብ ላይ ሄዱና እዩ ሲባሉ አረ ስራ ማላጣን ዩቱብ ላይ አንሄድም ነው የሚሉት። እና እነዚህ ደግሞ ሲጃጃሉ በጣም ተገርሜ ነው። እኔ ሙሉውን ራሱ አላየሁትም፣ ቲክቶክ ላይ ነው ያየሁት። እና እንዲህ ያለ ስራ ቢቀርብስ።
አንተ በቃ
የእውነት ምን አይነት ስሜት እንደሚሰማት እንደዚህ ስታይ።
ተኝ፣ ዞር ወደ እሷ ዞር። አዎ።
የት ታያለህ?
አሁን ለጊዜው እኔ እዚቹ ጋር እደበቃለሁ ማለት ነው። በዚህ ሶፋ ተከልዬ አታየኝም። እነሱ ደግሞ ያሉት እዚች ጋ ነው። ይኸው ተኝተዋል ማለት ነው።
ያው አልጋችን ላይ ወጥተናል።
Okay.
እሷ ይኸው ተኝታለች።
በቃ አንተም ተኛ። አቅፏት፣ እግራችሁን ምናምን act አድርጎ እንደዚህ